ቅረጽልኝ እሺ። ሰው እያየ ስለሆነ ኪች ያዘው ቅረጽልኝ።
ቆይስ እየመጡ ነው ቤተሰቦች።
ይህን ተወው። ይህን ቀጥ አድርገው እንደዚህ ብቻ ያዘው።
ህዝብን ማስለቀስ።
ሁላችንም አገናዝበን አውጥተን አውርደን የበለጠ ሐዘን የሚጨምር እንጂ ቢያድን ሐዘን የሚጨምር እንጂ የሚቀንሰው ነገር ወይም እንትን የሚለው ነገር የለም። ስለዚህ ቤተክርስቲያናችን እንዲያውም አስከሬን እንዲሰነብት አትፈቅድም፣ መጽሐፉ አይፈቅድምና ወገኖቻችን ቀጥታ ወደ ብፁዕ አባታችን ስለሚወስዳቸው ክቡር ሊቀ ጉባኤም የአዲስ አበባ ሀገረ ስብከት ስራ አስኪያጅ ትንሽ መልእክትና ምክር ይሰጧቸዋል። የመጨረሻ ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የጉራጌ ሀገረ ስብከት ሊቀ ጳጳስ ቡራኬያቸውን ቃለ ምዕዳናቸውንና ጸሎታቸውን አድርገውልን የመጨረሻ ግብዓተ መሬት እናደርጋለን። ያ የሚካኤል ነፍስ ይማረን። እኛም ከድንገተኛ አደጋ እግዚአብሔር ይሰውረን። ወላጅ አባት እናቱ እግዚአብሔር ይጠብቅልን፣ ያበርታልን። ወገን ዘመድ ቤተሰብ ሁሉ እግዚአብሔር ያጽናናልን። ክቡር አባታችን ትንሽ ያዝና
ሐዘን የሐዘን ተካፋይ ለመሆን የተገኛችሁ እናት የሆናችሁ፣ አባት የሆናችሁ፣ እህት ወንድም የሆናችሁ ጓደኞች ልጄ እንዲህ በእንትን አለ ሃይማኖት ጠብቆ እኖራለሁ ብሎ ነው። ሃይማኖት ጠብቃለሁ ብሎ ነው ልጄ አገለግላለሁ ብሎ ነው ልጄ።
ትናንትና ጀምሮ እናት የለ፣ እህት የለ፣ አባት የለ፣ አለት ለአለት ስንሽከረከር ውለን ሬሳውን እንኳን ለማሳየት እንኳን እንዲህ ብለው በግድ ነው። መጨረሻ ላይ 4 ሰዓት ላይ እያሳየ ዘመዶች፣ ወገኖች። ስለዚህ እነሱ አዘዙ ሆኑ። እኛ የወለድነው ልጅ አባትና ታዛዥ አልሆነ፣ ሬሳውን እንኳን ለማሳየት። ስለዚህ ትናንትና እናቱ በተፈጥሮ በሽተኛ፣ እህቱ ደካማ ናቸው። ሁለቱ በሐዘን የተጎዱ ናቸው። አይምሯቸው ተበላሽቶ ደግሞ ደግሜ ዛሬ ባሳቸው እነሱን ነገ ልጣ ወጣቶች ይሰውሩ። እንደምታስቡ አውቃለሁ፣ እንደምትጨነቁልኝ አውቃለሁ። ይህም በይቅርታ ጠይቃለሁ። ዛሬ እንዲቀበርልኝ በህሊናችሁ እሰቡት፣ ስመኘውን እሰቡት፣ ኃይለ ሚካኤልን እሰቡት። ከዚህ በተረፈ ሌላ የምለው ነገር የለም። ከይቅርታ ጋር ወጣቶቹ እጠይቃቸዋለሁ፣ ይቀበርልኝ። ነገም አፈር ነው፣ ዛሬም አፈር ነው። ለእናቱና ለእህቱ ስትሉ ተባበሩ። ይህን ጠይቃለሁ።
እግዚኦ። ሌሎቹ ስሙ። እግዚኦ።
በችግራችን ጊዜ፣ በሐዘናችን ጊዜ ዛሬ ወይብላ ቅድስት ማርያም የቅዱስ ሚካኤል የቃል ኪዳኑ ታቦታት አስገብተው አስቀድሰው እስካሁን እህል ውሃ ሳይቀምሱ እንደዚሁም ደግሞ እናንተን ለማጽናናት፣ እናንተን ለመምከር፣ እናንተን ለመባረክ። እንግዲህ አባት ማለት በሐዘን ጊዜ የሚገኝ፣ የሚመክር፣ የሚያጽናና ነው አባት ማለት። በደስታ ጊዜማ ተሰላፊ ብዙ ነው እና እንደነዚህ ያሉ አባቶች እግዚአብሔር ያቆይልን፣ ዕድሜና ጤና ይስጥልን። ወንድማችንም ኃይለ ሚካኤል ነፍሱን በአጸደ ገነት ያኑርልን።
ቆይ እደውልልሃለሁ፣ እደውልልሃለሁ።
ኧረ ወንድሜ፣ ኧረ ወንድሜ፣ ላንተ ሆነ።
እየተመለሳችሁ።
ማርያም ልቤን ሐዘን ታቀላለች።